ንጉሥ ቻርልስ የሚባለው ይህ ውሻ መንጋውን ወይም መንግስቱን እንዴት እንደሚያስተዳድር ብዙዎች ካዩ በኋላ ከፍተኛ ዝናን አትርፏል። ነገሩ እንዲህ ነው። በግዛቱ ውሾች በሚጣሉበት ጊዜ እርጋታን በተሞላበት ሁኔታ ወደ እነርሱ በመሄድ ችግር ፈጣሪውን ይለያል። ከዚያም መሬት ላይ ዘርሯቸው ሰውነታቸው ላይ በመውጣት ይቀጣቸዋል ወይም ያረጋጋቸዋል። በሞገሱ ብቻ ከእርሱ በእጥፍ የሚበልጡ ውሾች እንኳ ሲንበረከኩለትና ሲሰግዱለት ማየቱ ሰዎችን እንዲገረሙ አድርጓል። ማንኛውም ውሻ የቻርልስን ስልጣን አይገዳደርም ነበር። በመንግስቱ ውስጥ ችግር በሚፈጠርበት ጊዜ ሁሉ ንጉሥ ቻርልስ ፍትሐዊ በሆነ መንገድ አስፈላጊውን ኃይል በመጠቀም ይፈታዋል። በዚህም ቲክቶክ ላይ "Top 5 King Charles Aura Moments" የሚሉ አጫጭር ቪዲዮዎች እንደ ጎርፍ እየተጋሩም ይገኛሉ። ቻይና በሚገኘው ትንሽ የውሻ ማቆያ ውስጥ የጀመረው የዚህ ውሻ ዝና አሁን በመቶ ሚሊዮኖች በሚቆጠሩ ሰዎች ዓለም አቀፍ እይታን አግኝቷል። ነገር ግን ታሪኩ እዚህ ላይ አያበቃም። በቅርቡ ታይራንት የሚባል አዲስ ውሻ ወደ ማቆያው ከተቀላቀለ በኋላ በፍጹም ሊገመት የማይችል ነገር ተከሰተ። ይህ ታይራንት የሚባለው አዲስ ውሻ በንጉሱ ለመገዛት ፈቃደኛ ሳይሆን ይቀራል። ይባስ ብሎም ጥቃት ይሰነዝርበታል። በዚህም ንጉሱ ቻርልስ ከዚህ በፊት አድርጎት በማያውቀው መንገድ በፍርሃት ሲሸሽ ተስተዋለ። ሆኖም ግን የአቅም የበላይነቱ በታይራንት እጅ ቢገባም የውሾቹ መንጋ ቻርልስን ትተው ታይራንትን ሊቀበሉት አልፈቀዱም። ምክንያቱም ቻርልስ ምንም እንኳ በጉልበት ቢሸነፍም የውሾቹ መንጋ ግን በሱ አመራር ውስጥ ሰላማዊ ኑሮን ይመሩ ስለነበር። ሰላም የሚገኘው በጉልበት ብቻ አይደለም። አንዳንድ ጊዜ ኃይል አስፈላጊ ቢሆንም ዘላቂ ሰላም የሚረጋገጠው ፍትሐዊ በሆነ አመራር፣ መከባበርና የጋራ መግባባት ሲኖር ነው። ምንም እንኳን ጉልበተኛ ቢመጣ ሰላማዊ ሆነው ያለፈው ጊዜ የሰዎችን ልብ አንድ ላይ ያቆራኛል። ስለዚህ ሁልጊዜ ሰላምን እናስቀድም።
በድሮ ጊዜ ወደ ደቡብ አካባቢ አንድ ሰው ሁለት ሚስት ነበረው። በዓል በደረሰ ጊዜ ከጠዋት ጀምሮ እስከ ከሰዓት ድረስ ተራራማ ላይ ካለችው ከታላቂቱ ወይም ከመጀመሪያ ሚስቱ ጋር ያሳልፋል። መሸት ሲል ሜዳው ላይ ከምትኖረው ከታናሽቱ ወይም ከሁለተኛይቱ ሚስት ጋር ሊያድር ታላቂቱ ጋር ያረደውን ስጋ ይዞ ጉዞ ይጀምራል። በተራራውና በሜዳው መሃል ጫካ ነበረና ጫካውን ሰንጥቆ ሲያልፍ ደንገዝገዝ ብሎ ነበርና የጅብ ራት ይሆናል። ታላቂቱን አብልቶ ታናሽቱን ሊያበላ ጉዞ የጀመረው ሰው በጅብ ይበላል። ጠዋት ሲነጋ ምሽት ላይ ያልመጣላት ታናሽቱ ወደ ቀትር ላይ መቀነቷን አስራ ሙሉ ቀን እሷ ጋር ማሳለፉ ሳያንስ ጭራሽ ጠዋት አልመጣም ብላ እላይኛው ታላቂቱ ቤት ልትወጣ፣ ታላቂቱም ጭራሽ የበዓሉን አዳር እሷ ጋር ማድረጉ ሳያንስ በማግስቱ ጠዋትም አይመጣም ብላ እታች ታናሽቱ ጋር ልትወርድ መንገድ ጀመረች። ሁለቱም በተበደልኩ ስሜት በጫካው መሃል ይገናኛሉ። ከትንሽ ምልልስና አለመግባባት በኋላ ሁለቱም ጋር ባላቸው እንደሌለ ተረዱ። ከፍለጋዎች በኋላ የባልየው እጆች ተገኙ። ሁለት ቦታ ያላችሁ፣ ከእግዚአብሔርም ከዓለምም አይቅርብኝ ያላችሁ እንዴት ነው አመንዝራነት? ማለትም በእግዚአብሔር ላይ መደበል ወይም ውሽምነት ምቾት ሰጣችሁ? እንዴትስ ታስኬዱታላችሁ? ማለቴ መዝሙሩንም ዘፈኑንም እንዴት ይሄድላችኋል? ስካሩ፣ መዳራቱ፣ ዘፋኝነቱ ከመንፈስ ቅዱስ ሕልውና ጋር እንዴት እያስኬዳችሁት? ሁለት ቦታ በሕጋዊም በሕገ ወጥም የምትነግዱ ሰዎች ሰላም ነው እንዴ? እግዚአብሔር ከምርጫዎች መሃል የምታገኘው ውሽማ አይደለም፣ ጎን ለጎን የምታስኬደውም አይደለም። በስጋችሁ ከግብፅ የወጣችሁ የከነዓን ጉዞ ላይ ነኝ እያላችሁ ነፍሳችሁ የግብፅን ሕይወት የምትናፍቅ ባለማመን ጠንቅ በምድረ በዳ ላይ እንደቀሩት እንደ ብዙዎቹ እንዳትሆኑ ላነቃችሁ እወዳለሁ። በምድረ በዳው ጉዞ የእንግድነት የመጻተኝነት ሕይወታችሁን ረስታችሁ የተጫማችሁትን ጫማ፣ የታጠቃችሁትን ቀበቶ፣ የያዛችሁትን ዘንግ ጥላችሁ ከነ አካቴው ከነዓንን አዲሲቷን ኢየሩሳሌምን ረስታችሁ መንገድ ላይ ባገኛችሁት መንደር ዘላለም የምትኖሩ የመሰላችሁ ከግብፅ በመውጣታችሁ እግዚአብሔርን አመስገን ሳንጨርስ የጽዮንን ጉዞ ሕይወት ዘንግታችሁ ግብፅ የሚናፍቃችሁ ተመለሱ። የሆነ የሆነ ነገር ሲመጣ፣ የሆነ የሆነ ነገር ሲደርስ፣ የሆነ የሆነ ነገር ስታዩ የሚያገረሽባችሁ የእግዚአብሔር ሕዝብ ለእግዚአብሔር ብቻ ይሆን ዘንድ፣ በሌላ ጉልበቱ እንዳይበላ እንዳይበዘበዝ፣ እግዚአብሔርን ብቻ ሊያመልክ ሊቀኝለት ለእርሱ ብቻ ሊኖር ነው የተጠራው። ያንን ሕይወት እግዚአብሔር ይስጠን፣ ጸጋም ሕይወትም ይብዛላችሁ።
እያደግኩ ስመጣ የገባኝ በዚህ ዓለም ላይ ካሉ ቆሻሻ ነገሮች ውስጥ እጅግ በጣም ጠያፍ ነገር ውሸት ነው። ውሸት ሁልጊዜ ጥላ አይሆንም። ደግሞም የሆነች ደቂቃን ለማለፍ በጀቱ ብዙ ነው። ጉልበት ይጠይቃል፣ እውነትን መካድ ይጠይቃል፣ እግዚአብሔርንም ሰውንም አለማፈር ይጠይቃል። አልገባችሁም? ሰው አንዴ ሁለቴ በሆነ አጣብቂኝ ውስጥ አማራጭ ሲያጣ ሊዋሽ ይችላል፣ ልክ ባይሆንም። ውሸት ወዳጅን ያሳጣል፣ ሕይወትን ይበክላል። ውሸት የድብብቆሽ ኑሮ ያመጣል። የፈለግነውን ያህል ብንቀምማት ውሸት ውሸት ነው። ከሰው ጋር የመኖር ትልቁ ምስጢር ከራስ ጋር ድብብቆሽ ሳይጫወቱ መኖር መቻል ነው። ሰው ራሱን አስሮ የሚሰቃይበት እስር ቤት ካለ ውሸት ነው። ነገ ላይ ከሰው ላለመለየት፣ ነገ ላይ ላለመውደቅ፣ ነገ ላይ የሰዎችን ጥላቻ ላለማትረፍ የማያምኑበትን ሕይወት የሚያራምዱ፣ እውነተኝነታቸውን ርቀው በውሸት የሚያድሩ ብዙ ናቸው። ውሸት በሁላችንም ማንነት ውስጥ ሊኖር የሚችል ነገር ነው። የውሸት ባህሪ ወደ ግብዝነት አድጎ ከዚያም ከሰው ያልፍና እግዚአብሔር ፊት ግብዞች ያደርገናል። ግብዝነት ወይም ውሸት በጣም የሚያስጠላው እግዚአብሔር ፊት ሲሆን ነው። ቆሻሻው የትወና ቦታ መለኮት ፊት ነው። ትንሽ ውሸት ትንሽ ግብዝነት ነው ያለበት ተብሎ መታለፍ የለበት። ምክንያቱም ነገ መላው ሕይወትን መቆጣጠር ስለሚችል። ያዕቆብ ሆይ፣ በውሸትና በማስመሰል ይስሐቅን ማታለል ትችል ይሆናል። ከሰው ዘንድ ክብርን ባርኮትን ትቀበል ይሆናል። እግዚአብሔር ግን በልብስ አይታለልም። የሚገባው የሚረዳ እግዚአብሔር አለ። አንዋሽ፣ አናስመስል።
ይህ በፎቶ የምታዩት ቦታ shelter ይባላል። Shelter እስራኤል ለሕዝቧ ደህንነት ከሰራቻቸው የጦርነት ጥቃት መከላከያ ዋነኛው ነው ቢባል ማጋነን አይሆንም። ከምድር በታች በጣም በጥንቃቄ የተሰራው ይህ ቦታ ለየትኛውም አስፈሪ መሳሪያ መከላከያ ነው። ሁሉም ግለሰብና የንግድ ተቋማት ውስጥ ይህ መጠለያ አለ። በትላልቅ ሞሎች፣ ሆቴሎች፣ ሱቆችና የትኛውም ቦታ በቅርበት ተቀምጧል። ታዲያ ሚሳኤሎች የእስራኤልን የአየር ክልል ሲያልፉ መጀመሪያ የስልካችንን ቀጥሎ የከተማዋን አስፈሪ የጥንቃቄ ድምፅ መጮህ ይጀምራል። ያን ጊዜም ሁሉም የሚሮጠው ወደ shelter ነው። ሰዓቱ ድቅድቅ ሌሊት ቢሆን እንኳን ማንቂያው ከጮኸ ሁሉም ተሯሩጦ የሚገኘው እዛው ነው። በዚያ በገባን ጊዜ ታዲያ በድንጋጤ ሮጦ የገባ ሁሉ በቅጽበት እርፍ ይላል። ከስጋትና ፍርሃት ይወጣል። በድንጋጤ የሮጠ ሁሉ በዚያ ሲገባ ምንም እንዳልተፈጠረ ማውራትና መሳቅ ይጀምራል። እንደውም አንዳንዱ ሌሊት ሆኖ ከገባ ያቆማትን እንቅልፍ መቀጠልን ይጀምራል። ሁሉም ታዲያ የገባበት shelter ብቃት አምኖ ምንም እንዳልተፈጠረ ይስቃል፣ ይጫወታል፣ ያወራል። ይታያችሁ በአስፈሪ ፍንዳታ መሃል ሳቅና መኝታ። ከዚያም መልሶ በስልካችን ነገሮች እንደተስተካከሉ ይነገርንና ከዚያ ወጥተን ወደ ክፍላችን እንሄዳለን። ህይወትም እንዲህ ይቀጥላል። ታዲያ የሆነ ቀን ሌሊት እንደተለመደው ሳይረኑ ጮኸ። በታላቅ ድንጋጤ ተሯሩጠን መጠለያ ወረድንና ቁጭ ብዬ ከላይ ያልኳቸውን ነገሮች ማስተዋል ጀመርኩ። ታዲያ መንፈስ ቅዱስ ይህንን ቃል ወደ ልቤ አምጥቶ ቃሉን አሰላሰልኩ። መዝሙረ ዳዊት 57:1፣ ማረኝ አቤቱ ማረኝ፣ ነፍሴ አንተን ታምናለችና ጉዳት እስክታልፍ ድረስ በክንፎች ጥላ እታመናለሁ ይላል። ዳዊት ይህንን ቅኔ የተቀኘው ለሞት ከሚያሳድደው ከሳኦል ፊት ሸሽቶ በዋሻ ውስጥ በነበረ ጊዜ ነው። ልክ እንደኛ።
ዳዊት በሕይወቱ ከመጣበት ጉዳት እንዲያመልጥ ከተደበቀበት ዋሻ በበለጠ የሚያምነው የአምላኩን ክንፎች እንደሆነ ይመሰክራል። ከተደበቀበት ዋሻ የታመነበት የአምላኩ ክንፍ ይበልጣልና። ለሞት ፈልጎት የመጣውን የሚያመልጠው በዋሻ ሆኖ ሳይሆን በአምላኩ ጥላ ስር ሆኖ እንደሆነ ዘመረው። ታዲያ መዝሙረኛው ዳዊት ለመጣበት ጉዳት ከዋሻ ተደብቆ ነገር ግን እምነቱ በአምላኩ ክንፎች ጥላ ስር እንደነበረ እንደዛ እኛም እንደ አማኝ ከገባንበት መጠበቂያ shelter ሆነን ዛሬም በአምላካችን በእግዚአብሔር ጥበቃና በክንፎቹ ጥላ እንመካለን። እንዲህም እያለን እንዘምራለን።
አምላክ ጥላ ውስጥ ምን ይሆናል? አምላክ ጥላ ስር ምን ያገኛል? አምላክ ጥላ ውስጥ መታመኛ፣ አምላክ ጥላ ስር ሰላም ደስታ።
ለካ አንዳንድ መዝሙር ቦታውን ያገኛል። እናንተ በሉ ይህንን የሚሰማ ሁሉ ከኛ ጋር እግዚአብሔርን አንተ መታመኛዬ ነህ ይላል። ሶስት አይነት ሰው አለ። ደጅ ላይ አውርተህ የምትሸኘው፣ እንዲሁም ሳሎንም ከማስገባት አልፎ መኝታ ቤት የምታስገባውና ወደ ነፍስ ክፍልህ የምታስገባው። ይቺ ልጅ በሩቁ የመለሳት ከነ ግሳንግስ ሐሳቧ ደግሞ ወደ መኝታና የነፍስ ክፍሉ ያስገባት ህዝብ አለ። እኛ እሺ ካልናት ሁልጊዜ ልታዝለን ፈቃደኛ የሆነችበት የስፋት ልክ ይገርመኛል። በሃይማኖት ስፍራ ላይ የሚሰሩ አጥቂዎች እንዳሉ ሁሉ ለመብት እንሟገታለን የሚሉ ነፃ ያልወጡ ነፃ አውጪዎችም አሉ፣ ስውር አጀንዳቸውን የሚያመጡ። ጆርዲ የምር የሴቶች ጥቃት ከልብ የምትሞግት እንዳልሆነ ያስተዋልኩትና በጊዜው ዝምታን የመረጥኩት ባለፈው የእርቃን ቪዲዮ edit ተደርጎ የወጣባት ጊዜ የፌሚኒስት አቀንቃኝ፣ የሴቶች መብት ተሟጋችና ጠባቂ የሆነችው ጆርዲ የራሷን ስምና ክብር ለመታደግ ስትል፣ ራሷን ነፃ ለማውጣት ስትል ዋናውን ቪዲዮ አወጣችና እኔ አይደለሁም እሷ ነች ብላ በሚዲያው ለማናውቃት ለኛ አንዲትን ሴት አጋለጠች። ከፌሚኒስትነቷ አንጻር ደግሞ የራሷን ስም ለመጠበቅ የሌላን ሴት ጉዳይ ማጋለጥ አይጠበቅባትም። ምክንያቱም የሴቶች ተሟጋች እና ጠባቂ ነች። ግን የአንዲትን ሴት ሕይወት መስዋዕት አደረገች። የእውነት ለሴቶች የመጮህ፣ ሴቶችን የመጠበቅና የመከለል አጀንዳዋ የእውነት ስለመሆኑ ጥያቄ ተፈጠረብኝ። በዶርሙ ቪዲዮ ላይ እየቀለድን ነው አለች። ምን እያደረገች? የወሲብ እንቅስቃሴ እያሳየች። የትኛውም አካል መርዙን መርጨት ሲፈልግ በሳቅና በጨዋታ እንደሆነ የተገለጠ የአደባባይ ምስጢር ነው። ከዛን በመሃል ላይ እንዲህ አለች፣ እኔና አንቺ ምን ችግር አለው? ትወጂኛለሽ? እወድሻለሁ አለቻት። እና እኔ ያልወለዳ አለቻት ልጅቷ። ከዛን የወንድ ልጅ ማለትም የዘር ፈሳሹ በኩባያ ይመጣልሻል አለቻት። ይሄ ምን አይነት ልምምድ በስውር እንዳላት ይገልጻል። ልጅቷም no, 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 no፣ በቀጥታ ነው የምፈልገው አለቻት። አሁን እነዚህ ንግግሮች ናቸው ቀልዶች? Text ኦቹን አይናችንን ገልጠን እኛ ብንክዳቸው እየወጡ ያሉ screen record ምስክር ናቸው። ሌላው ብዙ ወንዶችን date ማድረጓ ነው። Date የሚለው በጣም ነው ለሷ። እሱን ማድረጓ መልክ የለሽም ምናምን ስትሉ አልነበረም? ምን አስገረማችሁ? አቅም አለኝ አይነት አስመሰለችው። ማለቴ የጀግና የጀግና ስራ አደረገችው። ጥፋተኛን አጥፍተሃል ማለት ጨለማን ጨለማ ነው የማለት ያህል ካልቀለለን ነውር አደባባይ ላይ ደረቷን የምትነፋበት ዘመን ሩቅ አይደለም። ኃጢአት ራስ ጋር ሲያበቃ ማንንም ሳይጎዳ ሌላውን ሰውና ማህበረሰብ ሳይበድል ከቀረ ማንም ምንም አያገባው። ማንኛችንም ንጹሕ ሆነን አይደለም። የኃጢአት አይነታችን ይለያይ እንጂ እንደክማለን። አደባባይ ላይ የወደቁ ሰዎችንም እናውቃለን። ግን ለድካማችን frame ሰርተን curriculum አበጅተን ትውልድን ሊገድል የሚችል ነውር ማቀንቀን ግን እንደ ማህበረሰብ ሞራል፣ እንደ ሀገር ሕግ ያስጠይቃል። አንድ ነፍሰ ገዳይ በንስሐ ቢመለስ ወደ እግዚአብሔር መንግስት ይገባል። ቢገባም ቃሊቲ ከመግባት አያግደውም። ምክንያቱም የዘራውን የማጨድ ሕግ አለበትና። በዘረኝነት በጾታዊ ጥቃት የማጣው ትውልድ ሳያንስ በአንቺ የተሰወረ አጀንዳ የማጣው ትውልድ መኖር የለበትም። ለሴቶች ለሕፃናት መብት እንደምጮህ ትውልዴን ወደ እንስሳነት እንድታሳድጊ፣ ለነገሩ እንስሳም እንዲህ አይነት ነውር አያውቅም። ብቻ ወደዚህ የሞራል ውድቀት እንድትከቺ አልፈቅድልሽም። አንድ የፈረደባት መጽሐፍ ቅዱሳዊ ጥቅስ አለች፣ ኃጢአት የሌለባት ይውገራት። በነገራችን ላይ ያ ታሪክ የሰዎቹ ሀሳብ ኢየሱስን ለማጥመድ የሚይዙበትን ነገር ለማግኘት ነው። እንደ ሕጉ አብረው ያመነዘሩ ሁለቱም መገደል ሲገባቸው እነሱ ግን ሴቷን ብቻ ይዘው መጡ። ልጅቷም ኃጢአተኛ ስላለመሆኗ የመለሰችው ነገር የለም። ጌታም ቢሆን ደግመሽ ኃጢአትን አትስሪ ነው ያላት። እኛ ደግሞ ማንንም ለማጥመድ ብለን አይደለም ይችን ሴት የምንቆጣው። እንደ ግል እንደ ሀገር ሁላችንም የራሳችን ችግር፣ የራሳችን ጉድለት፣ የራሳችን ድካም አለን። የምንጥረው ደካማ ጎናችንን ለማጽደቅ ሳይሆን ለመለወጥ ነው። ኃጢአት ባለቤቱ ሳይቀር የሚጠላው ክፉ ጠባይ መሆን ሲገባው በኃጢአቱ የማይሸማቀቅ፣ ደረት የሚነፋ፣ ጭራሽ ደጋፊና አጋዥ የሚያገኙት እንዴት ነው? እሷ ነውረኛ ነች ስንል ሴት መድፈር ልትቀጥሉ ነው በቃ የምትሉ እንዴት ብትችሉ ነው ሁለት ነውር እርስ በርስ ልታወዳድሩ የቻላችሁበት? የሞራል ልዕልናውን ከየት አገኛችሁት? ሁለቱንስ መቃወም አይበጅም? ያለፈው ትውልዴ ቀርጾ ያመጣውን የሴት ልጅና ሕፃናት ጭቆናን እቃወማለሁ። እንደናንተ ያለው የኔ ትውልድ ነገን ሊቀማ እየቀረጸ ያለውን ሌላ ነውር እቃወማለሁ። ከዚህ በፊት እንዳልኩት የአሜሪካን የአውሮፓን ማህበረሰብ እንስሳነትን ያለበሰ homosexual ና gay ን lesbian ሊቋቋም ይቅርና ሊቃወም እንኳን አቅም ያጣ፣ ወንድ ጠልነትን አስፋፍቶ መልካሙን ባህልና ሃይማኖት ቀምቶ በወንድና ሴት መሃል ጥላቻን የዘራን ትምህርት curriculum ሰርቼ ሰው የማስተምርበት ምንም